እፈልጋለሁ። ፍትህ፣ ፍትህ እፈልጋለሁ። የት ሄዱብኝ? የት ሄዳችሁብኝ? እህት ወንድሞቼ የት ሄዳችሁብኝ? እኔ ብቻ ነኝ ወይ የማለቅሰው? እኔ ብቻ ነኝ ወይ ፍትህ ብለው?
ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ እንደሌላው ጊዜ በጥሩ ነገር አይደለም የተገናኘነው። መጀመሪያ ላይ እንደሰማችሁት እንዳያችሁት social media ው ላይ በጣም እየተዘዋወረ ያለ አንድ ነገር ነበረ። Actually እኔ YouTube ላይ recommend አድርጎኝ ከሁሉም በፊት ነበር ያየሁትና ነገሩ በጣም ነው የረበሸኝ እና ያንን ነገር ለወንድሜም ለእነሱም ለጓደኞቼም share ሳደርግላቸው ወዲያው ቶሎ ብሎ social media ላይ TikTok ላይ ምናምን እንትን አለ፣ ተነገረ እና የደረሰው በጣም በጣም አሰቃቂ ነገር ነው። መግደል ብቻ ሳይሆን መድፈርም ጭምር የታከለበት ነገር ነው እና ዛሬ እንግዲህ እዚህ የተገናኘነው YouTube ላይ ለምትገኙ ቤተሰቦቻችን እንደ ማነሳሻም ይሄ ነገር በቃ እንዲባልም ጭምር አንዳንድ ነገሮችን ለማለት ነው። እንግዲህ ቤተሰቦች፣ ሁላችሁም social media ላይ እንዳየነው ሄቨን ልጃችን እህታችን የሆነችው ሄቨን በደረሰባት በጣም አሰቃቂ የሆነ የመግደል ወንጀል፣ መድፈርም ከእንደገና ደግሞ ሰው ልጅ በዚህ ልክ ባልተገባ መልኩ ማሰቃየትም ጭምር የደረሰበት ነው እየሆነ ያለው። እንግዲህ ሰምተነው በጣም አሁን ሞትን እየተለማመድን ያለ ነው። እኛ ሀገር ሁሉ ነገር normal እየተደረገ ነው። የሴት ጥቃትም normal እየተደረገ ነው። ሞትም ጦርነትም normalize እየተደረጉ ነው እነዚህ ነገሮች እና እዚህ ነገር ላይ ይብቃ ማለት አለብን ብለን ስላሰብን ነው ይህን ቪዲዮም ልንሰራ ያሰብነው።
እንግዲህ ቤተሰቦች፣ በ social media ላይ በጣም ብዙ አሰቃቂ ሁኔታዎችን እያየን ነው። በሰሞኑም የተፈጠረውን አይተናል። ልጅቷ በጣም ገና አንድ ፍሬ ልጅ ናት። ተሰቃይታለች፣ ተደፍራለችም። እናቷም ቤተሰቦቿን በቅርቡ የሚያውቋቸውም ሰዎች በጣም ያሳዝናሉ። ብዙ ሴት ልጆችም እየተጎዱ ነው። እኔም ሴት ልጅ ነኝ። እንግዲህ ይህንን ወንጀል ከጎን ሆነን ተቃውመን መቆም ይጠበቅብናል።
ትናንትና እንግዲህ በጣም ብዙ social media ላይ almost በቃ ሁሉም ማለት ይቻላል ሁሉም እንደ trend ተደርጎም እየተወራበት ያለ ጉዳይ ነው። እኔ በጣም ዘግይተናል ብዬ ነው የማስበው። ለእንደዚህ አይነት trend ኦች ዘግይተናል ብዬ ነው የማስበው። ለምን በጣም እህቶቻችን እየተጎዱ ነው ያሉት። ዋናው ደግሞ ምንጭ ነው ብዬ እኔ እንደ ራሴ ሀሳብ የማስበው ሀገራችን ሰላም አለመሆኗ ያመጣው ተጽዕኖ ነው ብዬ አስባለሁ። ለምን ሰላም ሲሆን ሕግም ይሰፍናል፣ ሰውም ፍርሃት ያድርበታል። አሁን እቺ ልጅም እንደዚህ ሆነችው፣ እቺ እህታችንም እንደዚህ ክፉ ነገር የደረሰባት ባለው ሰላም ምክንያት ነው። እና ደግሞ በትግራይም እህታችን ላይ ታግታ እስከ 3 ወር ድረስ ተይዛ የነበረች ልጅ ከዛ በመጨረሻ ተገላ መገኘቷም ይሄም እንደ ዝም ብሎ ነው የታለፈው። ሁሉም ሰው የተወሰነ ጊዜ ወሬ አድርጎት አለፈው። ግን ይሄ ነገር በጣም በጣም ክፉ ነገር ነው እየተደረገ ያለው ነገር፣ ሰዎች ወደ አውሬነት እስከ መቀየር። ይሄ የተደረገው ነገር almost አውሬ በቃ ሰው ሊያደርገው የማይችል አይነት ነገር ነው እየሰማን ያለ ነው እና ሀገራችን ሰላም እንድትሆን ሁላችንም መጸለይ ያለብን። በተጨማሪ ደግሞ ሕጉ መሻሻል አለበት። በቃ አረብ ሀገራት ላይ የምናየው ሕግ እዚህ መምጣት አለበት። ለምን ዛሬ ይሄ ያደርጋል፣ ነገ ያደርጋል፣ ምንም ትምህርት የለውም። ቅድም ስትል የሰማኋት እንዲሁም በጣም በቃ እያየኋት ነበርና እኩል ስንቀርብ ተመችቶት ሰውነቱ ደልቶት ምናምን አይቻለው እና እሱ ራሱ ያማል አለች እና በጣም ያማል። በእሷ ወገን ሆነን ማሰብ አንችልም ማናችንም። እሱ ተመችቶት እንደዛ ተስማምቶት ማየት፣ እስር ቤት ውስጥ ሆኖ ይግባኝ ጭራሽ እስከ መጠየቅ መድረስ ማለት ይሄ የህጉን በጣም ደካማነት ነው የሚያሳየው። ቀጣይ ላይ በጣም በብዙዎቻችን ማስተማሪያ ይሆናል። ማንም ሰው ይህንን ነገር ደፍሮ እንዳያደርገው ያደርጋል። ስለዚህ በተቻለ መጠን የህዝቡን ቅሬታ ሰምታችሁ የህግ አካላት መውሰድ ያለባችሁን እርምጃ ብትወስዱልን። ሰዎች ምንም እያጠፉ ምንም እንዳላጠፉ ሆነው በቤተሰብ በጓደኛ በምን እየታገዙ ነው ያሉት። ስለዚህ ይህንንም ነገርም ህጉ በምን አይነት ያየዋል የሚለውንም ነገር ማየት መቻል አለብን እና ሁላችንም ድምፅ ልንሆን ይገባል። በጣም አዝነናል። እዚህ ሁሉ መነሻ ሀገራችን ሰላም አለመሆኗ ነው። ዩኒቨርሲቲ በምማርበት ሰዓት አንድ የ veterinary medicine አስተማሪ ስልጠና ሰጥቶን ነበረ። Actually ዶክተር ነው እና ስልጠና በሚሰጠን ወቅት የዛን ጊዜ አንድ ሴት ኢትዮጵያ ውስጥ ነው እና የዛሬ 6 ዓመት 7 ዓመት አካባቢ ነው እና አንድ ሴት ለ10 ወንድ ዘጠኝ ወንድ እንደዛ ነገር ተደፍራ ነበር እና በሰዓቱ እሱ ምንድን ነው ያለን፣ እሱ ከሚያውቀው veterinary medicine ማለት ስለ እንስሳት ሕክምና የሚያጠና ዘርፍ ነው እና እሱ ከሚያውቀው ዘርፍ አንጻር እንስሳቶች even ግንኙነት ለመፈጸም እንኳን ሲፈልጉ የሚያሳዩቸውና የሚያዩዋቸው ነገሮች አሉ እና አንድ እንስሳ ግንኙነት ከመፈጸሙ በፊት ሴት ናት አይደለችም፣ ወንድ ናት ወይስ ሴት ናት እና እርጉዝ ናት የሚል ነገር check አድርጎ ነው ከሌላ እንስሳ ጋር ግንኙነት የሚፈጽመው። እኛ እንስሳትን እንድንገዛ፣ እንስሳትን እኛን እንዲከተሉን የተፈጠርነው ፍጡራን ግን የዚህን ያክል ደረጃ ጭካኔ የተሞላበት መንፈስ መድፈር ብሎም መግደል plus ደግሞ አሰቃቂ ሁኔታ አንድ ምንም ራሷን መከላከል የማትችል ሕፃን ልጅ ላይ እንደዚህ አይነት ነገር ደርሶ ማየት በራሱ እግዚአብሔር በእኛ እንዲያዝንብን ነው የሚያደርገው። እኛ እንድንገዛቸው የተፈጠርነው ፍጡራን ከኛ በልጠው ከኛ ተሽለው ማየት በጣም በጣም አሳፋሪ ነገር ነው። ስለዚህ እግዚአብሔር ይታረቀን ነው የምንለው። በሄድንበት ሁሉ ይሄንን ነገር በቃን ማለት ይገባናል። የባህር ዳር ሕዝብ እና ብሎም ጦርነት ውስጥ ያሉ አካባቢዎች ላይ ያሉ የሚኖሩ ዜጎች አሁንም ቢሆን ሴቶችን ብቻ አይደለም፣ አረጋውያን፣ ወንዶችም ጭምር የመድፈር ስጋት ላይ ያሉ በመሆኑ መንግስት ነው አሁንም ቢሆን ለዚህ ነገር ተጠያቂ መሆን ያለበት።
ቤተሰቦች፣ ትላንትና በ social media ላይ ሁላችንም ሰምተነዋል ስለ ሄቨን ጉዳይ። በሰዓት እናት ያለችበት ነገር መገመት ይከብዳል። ከማናችንም በላይ እሷ ነች ሊሰማት የሚችለው። እኛ ምንም ቢሰማንም ሰምተንም ልባችን ቢጎዳም የእሷ ይከብዳል። ያ እኛም ይህን ነገር አጥብቀን መቃወም መቻል አለብን። አሁን ላይ ሁሉም እንደ normal ነው እያየው ያለው እና እኔ ሴት ልጅ ነኝ። በሴት ላይ የሚደርስን ጥቃትን እቃወማለሁ። ነገ በእኔ ላይም ሊደርስ ይችላል። አይደለም በእኔ ላይ፣ በልጄ ላይም ሊደርስ ይችላል። አሁን ላይ ዝም ካለን የወደፊቱን እንትን ማለት አንችልም። እዛ ይህን ነገር ማስቆም መቻል አለብን።
አንዳንድ ሰው የሚመስሉ ከኛ ጋር አብረው የሚኖሩ ግን ሰው ያልሆኑ ፍጡሮች አሉ። ትናንትና social media ላይ ያየሁት ነገር ምንድን ነው? ሲኦል ለካ ባዶ ናት፣ ሲኦል ውስጥ የሚኖሩ ያሉት እንዳለ ምድር ላይ ነው ሲሉ ነበር። እና በጣም መጥፎ ሰዎች፣ ይቅርታ አድርጉልኝና ወንዶችን ራሱ አይወክሉም። ብዙ ጥሩ ወንዶች፣ ጥሩ አባቶች፣ ጥሩ ጓደኞች ባሉበት አገር ላይ ልክ እንደዚህ አይነት ወንድ መፈጠሩን ሳቅ ደግሞ personally በጣም ነው የማዝነው። እና ትናንትና ይሄን ነገር በሰማሁበት ወቅት አንደኛ ሰው በመሆኔ ራሴን ተጸየፍኩት፣ በጣም ነው ያዘንኩት። ሁለተኛ ወንድ በመሆኔ ይሄን ያክል ለስሜታችንን መግራት የማንችል፣ አካባቢያችን ያሉ ሰዎችን ማክበር የማንችል ፍጡር ሆነ እንደተሰማኝ መሆናችን የተሰማኝ። ስለዚህ ይሄ ነገር የመጣው እንደ ሀገርም እንደ ቤተሰብም እንደ እህቶቻችን ቤተሰቦቻችን እነሱን ሆኖ ማየት ራሱ በጣም በቂ ነው። ስለዚህ እኔ አንድ የምለው ነገር ቢኖር መንግስት ይህንን ነገር የሚመለከቱ የመንግስት አካላት አሉ እና የመንግስት አካላት የምጠይቀው አንድ ነገር ቢኖር የትኛውም አይነት ላይ ያለ ህግ amend ይደረጋል፣ ይቀየራል፣ ይሻሻላል ፖሊሲ። ስለዚህ ኢትዮጵያ ውስጥ ያለው ህግ ደግሞ almost ለ30 ለ40 ዓመታት ምንም የተቀየረ ነገር የለውም። ስለዚህ እንደዚህ አይነት የህግ ማሻሻያዎች ህጉ ጠንከር ቢል፣ አንድ ሰው ላይ ትልቅ እርምጃ፣ አንድ ወንጀለኛ ላይ ትልቅ እርምጃ መወሰድ አለበት ባይ ነኝ personally። እና ትላንትና እነ አያንቱ ላይ አሲድ ሲደፋባቸው፣ ትላንትና እነ ከሚሊያት ላይ አሲድ ሲደፋባቸው፣ የተለያዩ ሴት እህቶቻችን ሲደፈሩ ዝም ስላለን ዛሬ ምንም መቋቋም በማትችለው፣ ምንም መልሳ እንኳን ራሷን protect ማድረግ በማትችለው ሄቨን ላይ የደረሰውን ጥቃት በጣም አጥብቄ ነው የምቃወመው። እና ይሄንን ነገር የሚሰሙ የህግ አካላት ካሉ ህጉ እንዲሻሻል አጥብቀን እንጠይቃለን። ህጉ እንዲስተካከል አጥብቀን እንጠይቃለን። ይሄ ሰውዬ ፍርድ ይገባዋል፣ ትክክለኛ ፍርድ ይገባዋል። ልክ እንደ ደቡብ ኮሪያ፣ እንደ ሰሜን ኮሪያ ያሉ ጥብቅ ህግ ያላቸው ሀገራት እንደዚህ አይነት ወንጀልን ከባድ እርምጃ ነው የሚወስዱት። ያን ነገር ማስተማሪያ ስለሆነ አንዳንድ ባለጌ ሰዎች ይሄንን ነገር ቀድመው አስበው ፈርተው ለማድረግ ቢያንስ ይታገዳሉ። ስለዚህ ይሄንን ህግ ማጥበቅ አለባቸው ባይ ነኝ እንደኔ ሀሳብ። ስለዚህ ይሄንን ነገር ሁላችንም ቢሆን ወጥተን አደባባይ ወጥተን መቃወም መቻል አለብን። ይቺንም እናት ከጎኗ ሲያሰቃዩት የነበሩትን ከጠበቃ ጀምሮ ከቤተሰብ ጀምሮ ብቻዋን እንድትቆም ያደረጉትን ሲያሰቃዩት የነበሩትን ሰዎች ሁሉንም ተገቢውን ፍርድ እንዲፈረድባቸው ነው የምንጠይቀው።
እኔም በቅርቡ ሰው የነገረኝ ታሪክ ነበረ እና ልጅቷ በጣም ሕፃን ነች፣ ገና የሁለተኛ ክፍል ተማሪ ነች። እና የደፈራት አሁንም ጎረቤቷ ነበረ እና እሱ ከባድ የጭነት መኪና ምናምን ነው የሚያሽከረክረው እና ውጪ እቃ ማለት ስትጫወት በወጣች ጊዜ ነው ሰውየው አስገብቶ የደፈራት ቤት ውስጥ። እዛ ልጅቷ ታመመች፣ ሽንቷ መቆጣጠር ምናምን ነገር አቃታት እና የታወቀው ትምህርት ቤት ሄዳ አስተማሪዋ ነች ያወቀችው። እና አስተማሪዋም እንዲህ ሆስፒታል ሄዳ ስትመረመር ተደፍራ እንደሆነ ታወቀ። ከዛ ፖሊስ ጣቢያ ሄደውም እንትን ቢሉ በቃ ሰውየው አስተማሪዋን አንቺ ነሽ ምናምን ብሎ እሷ ማስፈራራት ጀመረ።
ሴትዮዋም እንትን ብላ እንደዚህ እንትን ብትልም ሰውየው ያስፈራራት እንትን አላት። በቃ እሷም በቃ እኔ ለህይወት እሰጋለሁ ምናምን ብላ ነው ልጅቷን ተወችው። እሷም ድጋሚም እዛው ትምህርት ቤት ውስጥም ሌላ ሴትም እንደዚህ ተደፍራ ነበር። አሁንም እሷ ሴትዮዋንም ማስፈራራት ሲጀምሩ እሷም በቃ እኔ አያገባኝም ከዚህ በላይ ምንም ብል እኔ ህጉ ላይ ለውጥ የለም አለች። ግን እኛ አሁን ላይ እዚህ አውርተን መቀየር መቻል ያለብን ነገር ይኖራል። እስከዛሬ የተደፈነ ነገር ኖሮ ምንም ለውጥ ከሌለ አሁንም እኛ ድምፅ ሆነን ይሄ ነገር ማስቀየር መቻል አለብን።
አያችሁ አይደል ቤተሰቦች፣ ምን ያህል ብዙ ሴት እህቶቻችን ጥቃት እየደረሰባቸው ቤታቸው ተደብቀው እንዳሉ። ይሄ የሚያሳየው የህጉን መላላት plus ደግሞ ሴት ልጅ በባህሪዋ ነገሮችን ያ ሰውዬ መጥቶ የሆነ ነገር ያደረገኝ ይሆን በሚል ፍርሃት ይሄ ነገር ለሚዲያ እንዳይወጣ፣ ለህግ አካላት እንዳይቀርብ የሚሆንበት ነገር አለ። ስለዚህ ይሄ ነገር የደረሰባችሁ ሴቶች እባካችሁን ወደ ፍትህ አካላት ኑ። በጣም የሚከብድ ደረጃ ከደረሰ ደግሞ social media ላይ በመምጣት ያላችሁን ነገር፣ የደረሰባችሁን ነገር በመናገር መንግስት ተገቢውን እርምጃ እንዲወስድ ማድረግ ትችላላችሁ። እንግዲህ social media ከሰጠን አንዱ ገጸ በረከቶች መካከል ፍትህ እንዲሰጥ አድርጓል። በጣም ብዙ ከዚህ በፊት የምናውቃቸው በአሲድ የተጎዱ፣ የተደፈሩ ሴት እህቶቻችን social media ላይ በተፈጠረ ንቅናቄ መንግስት ጠቅላይ ሚኒስትሩ ድረስ ይሄ ነገር በመድረስ ብዙ ፍትህ አግኝተዋል። አሁንም ቢሆን በጣም ከባድ ነገር ካለ እንደዚህ እጃቸው ረጅም የሆኑ ሰዎች፣ የህግ አካላትን የሚያውቁ፣ መሳሪያ የታጠቁ ሰዎች ይህንን ነገር የሚያደርጉ ከሆነ ይህንን ነገር ወደ social media ይዞ በመምጣት ከማንም ከህግ በላይ የሚሆን የለም፣ ማንም ከህዝብ በላይ የሚሆን የለም። ስለዚህ ይሄንን ነገር በመጠቀም ይሄ ነገር መጨረሻውን እንዲያገኝ፣ መቋጫውን እንዲያገኝ ማድረግ መቻል አለብን። እንግዲህ ቤተሰቦች ያው ያለውን ነገር ሙሉን ነገር ሰምታችሁታል። እኛንም በእንደዚህ አይነት መጥፎ ነገር የተገናኘ ነው። ያው አሁን የተፈጠረው ነገር እንዳለ ሆኖ ግን ከዚህ በኋላ ሁላችንም ቢሆን ኪሩቤል ቅድም እንዳለው ሁላችንም ወደ ሚዲያ መተን መናገር አለብን። እኛ ማህበረሰባችን ውስጥ እያየነው ያለነው ነገር እንደ ጥሩ ነገር እየተቆጠረም ይመስለኛል። ማለት ቤተሰቦችም እያገዙ፣ ሰው ጥፋት ሲያጠፋ ቤተሰቦቹ ተደርበው፣ የፍትህ አካሉ ተደርበው ይሄንን ነገር የሚያግዝ ከሆነ ምኑ ጋ ነው ታዲያ ህጉ ያለው? አሁንም እኔ በህጉ ምንም መተማመን የለኝም። ግን እንደዚህ አይነት ጥቃት የሚደርስባቸው ሰዎች ግን ሚዲያ ጋር ቢመጡ በተጽዕኖ አድርገን ሁላችንም ይህንን ነገር ወደ ፍትህ እንዲሄድ እና ማድረግ እንችላለን። እኔ የደፈረ ሰው እንዲገደል ነው የምፈልገው። በቃ ይሄ መድፈር ማለት አንድን ልጅ፣ ህፃን ልጅን መድፈር ማለት ህይወቷን መግደል ማለት ነው። በቃ ማጥፋት ማለት ነው። እቺ ልጅ ሞተች፣ ግን ሌላ ሰዎች አሉ ተደፍረው፣ ሌላ እህቶቻችን አሉ የሚኖሩ ማለት ነው። ስለዚህ መግደል ማለት ነው። በጣም ያለውን trauma፣ ያለውን የሚያሳልፉትን አሰቃቂ ነገር ከዛ በኋላ ሁላችንም መረዳት አይከብደንም እና እግዚአብሔር እንግዲህ ሀገራችንን ሰላም ያድርግልን። ሁላችንም በተቻለን መጠን ይሄ ህግ እንዲስተካከል ተጽዕኖ ማድረግ አለብን። እንግዲህ ቀጣይ ከዚህ በኋላ በእንደዚህ አይነት ቪዲዮ እንደማንገናኝ ተስፋ እናደርጋለን። የዩቲዩብ ቤተሰቦቻችን በጣም ነው የምንወዳችሁ። ሁላችንም ጸሎት ማድረግ አለብን። ሁላችሁም comment section ላይ ገብታችሁ ፍትህ ለሄቨን እያለን ሁላችንም comment ላይ እንጻፍ። ይህን ቪዲዮ viral እንዲወጣ እናድርገው። ሁላችንም ያለንን የ social media strength ተጠቅመን ህጉ ላይ ተጽዕኖ ማድረግ እንችላለን። እንወዳችኋለን። እናመሰግናለን።